አገር እንደተረከባችሁ እናውቃለን። ስልጣኑን እንደምታሸጋግሩ እናውቃለን። ሰላም ግን እኛን ትጎዳናለችና።
ይህ የሰላም ተማጽኖ በ2011 ዓ.ም በወቅቱ በነበሩ ከዘጠኙ ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ 22 የሰላም አምባሳደር እናቶችን የያዘው ቡድን በሀገሪቱ ሁሉም ስፍራ የተረጋጋ ሰላምና ፍቅር እንዲሰፍን ያደረገው ጥረት ነበር። ታዲያ በሀገሪቱ ሰላምና ልማትን ማረጋገጥ የሚቻለው በአንድ ወገን ጥረት ብቻ ባለመሆኑ በተለያዩ የሀገሪቱ አካባቢዎች በመዘዋወር ያካሄዱት ሰላምን የሚሰብክ ስራና ምክር በከንቱ ቀርቶ ለ2 ዓመት የዘለቀ ደም አፋሳሽ ጦርነት በሰሜኑ የሀገሪቱ ክፍል ተካሄደ። በዚህ ጦርነት ምክንያት የደረሰውን ስቃይና መከራ የተረዳው የፌዴራል መንግስት ጦርነቱ እንዲቆም በማድረግ በፕሪቶሪያ ስምምነት ተቋጨ። ይህ ስምምነት ደግሞ የአፍሪካውያንን ችግር በአፍሪካውያን መፍታት እንደሚቻል ያሳየ ሆነ።
Today is the day for the people of Ethiopia, but I must say how proud I am, happy I am.
ዛሬ ለኢትዮጵያውያን የደስታ ቀን ነው። ለምወዳት ጎረቤቴ ለሆነችውና የአፍሪካ ሕብረት መቀመጫ ለሆነችው ሀገር በዚህ ሂደት ውስጥ አካል በመሆኔ የተሰማኝን ደስታ ለመግለጽ እወዳለሁ።
አፍሪካዊ ችግሮች በአፍሪካውያን እንደሚፈቱ በመረዳት ጉዳዩን ወደ አፍሪካ ሕብረት በማምጣት እምነት ስላሳደራችሁ ላመሰግናችሁ እወዳለሁ። በእርግጥም በአባል ሀገራት ውስጥ ሰላም እንዲሰፍን እንዲሁም ግጭቶችን በንግግርና ሰጥቶ በመቀበል መርህ መፍታት የአፍሪካ ሕብረት ተግባርና ኃላፊነት ነው።
And resolve conflict.
ይህ ስምምነት ለክልሉ ሕዝብና ለትግራይ ክልል ተወላጆች እንዲሁም ለመላው የኢትዮጵያ ሕዝብ እፎይታን የሰጠ ነበር ይላሉ የትግራይ ክልል ተወላጆች።
እንደሚታወቀው በሰሜናችን የሀገራችን ክፍል በትግራይ ክልል ያጋጠመ ጦርነት በጣም እጅግ ዘግናኝ ጦርነት ነበረ። እጅግ በጣም ከምትገምተው በላይ ደም አፋሳሽ ጦርነት ነበረና ይህንን ተከትሎ የመንግስት ቁርጠኝነትም ተጨምሮበት ይህን ስምምነት ሲፈረም እጅግ እንደ አንድ ተወላጅ፣ እንደ አንድ የዛ ክልል ተወላጅ እጅግ በጣም ጥሩ ውጤት ይዞ የመጣ ነው።
የትግራይን ሕዝብ ዳግም ወደ ጦርነት የሚያስገባ እንቅስቃሴ ተቀባይነት እንደማይኖረውም የክልሉ ተወላጆችና ነዋሪዎች በተለያዩ መድረኮች ሲናገሩ ይስተዋላል።
ህብረተሰቡ ነቅተዋል፣ በሚገባው ተምረዋል። ብዙ ነገር አጥተዋል። ከቤቱ ሁለት ሶስት ልጆቹ ባሏን እመቤት የሆነች አጥታለች። አባወራም እንደዛ ሁሉ ነገር ያልደረሰው ነገር ጎድቶታል። ሁሉ ነገር አውቋል። ከአሁን በኋላ የሚጎስም ሊኖር ይችላል፣ ግን ወጥቶ ከወሮ ይዞ የሚወጣለት የሚጎስም አብሮ የሚያጫፍረው ግን አይኖርም፣ አይኖርም። አራት ነጥብ እየሰጠው ነው።
ከዚህ በኋላ ህዝባችን ተስፋ አግኝቶ በሙሉ አቅሙ ወደ ልማት ይገባል ብለን እናስባለን። ይሄ ከሆነ እንደ ህዝብ ይድናል። ህዝብ ከዳነ እንደገና ፓርቲም በለው ሌላ በለው በሰላም መንገድ ሊታገል ይችላል። ይሄ ካልሆነ ግን ተመልሰን ወደ ጦርነት ከገባን ግን ከክልላችን አልፈን ሌላ ኢትዮጵያዊ ዜጋ እንበጠብጣለን እንደ ሀገር።
በፖለቲከኞች መካከል የተፈጠረው አለመግባባት ሄዶ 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 የፕሪቶሪያ ሰላም ስምምነቱን ሊጥስ በሚችል ደረጃ አደጋ ውስጥ እየገባና ይህንን የፕሪቶሪያ ሰላም ስምምነት ደግሞ ከፈረሰ ወዳልተፈለገ ጦርነት ድጋሚ እንዳንገባ ከባድ ስጋት ስላለን ይህንን የዓለም ሕዝብም የኢትዮጵያ መንግስትም እንዲሰማልን።
የፕሪቶሪያው የሰላም ስምምነት ያለምንም መሸራረፍ እንዲከበርና የትግራይ ሕዝብ ቀዳሚ ምርጫ ሰላም በመሆኑ የትግራይን ሕዝብ ዳግም ወደ ጦርነት ለማስገባት የሚሞክሩ ኃይሎች ከድርጊታቸው እንዲቆጠቡ የሚጠይቁ ድምጾች ዛሬም በአደባባይ መሰማታቸውን ቀጥለዋል።
ስርዓት አልበኝነትን ለማስፈን
የሚደረገውን ድርጊት አጥብቀን እናወግዛለን።
የሚደረገውን ድርጊት
የት አለ?